እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ዛሬ በእንደዚህ አይነት ሁኔታ ስላገናኘን፣ ቃሉን እንድንማር፣ አብረን እንድናመልክ፣ በጌታ ፊት እንድንሆን ይህንን ቦታ ይህን ጊዜ ስለሰጠን፣ እግዚአብሔር ሁሉን ስላመቻቸልን በሰማይ በምድር ብሩክ የሆነው ስሙ ለዘላለም የተባረከ ይሁን። እግዚአብሔር በመካከላችን አለ። በመንፈሱ ይመራናል፣ ያስተምረናል፣ ይናገረናል። በአምልኳችን ውስጥ እንደመራን፣ በአምልኳችን ውስጥ እግዚአብሔር በመንፈስ ቅዱስ እርዳታ እንዳገለገለን አሁንም ሊያገለግለን ይችላል። ፈቃዱ ነው እርሱ ሁሉ ጊዜ በልጆቹ መካከል መገኘት። እግዚአብሔር የተመሰገነ ይሁን። እኛ በተሰበሰብንበት፣ እኛ በፊቱ በሆንበት ጊዜ ሁሉ እግዚአብሔር ከእኛ ጋር አለ። ትምህርታችንን እንቀጥላለን። አንደኛ ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ላይ ጳውሎስ በቁጥር ምዕራፍ 3 ላይ እየተናገረውንና እያጠናን ያለነውን በመጨረሻው ዘመን ስለሚገለጠው ትውልድ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ ያለውን፣ በመጨረሻ የሚመጣውን ዘመን በተመለከተ፣ በዚያ ዘመን ውስጥ የሚመጣውን ትውልድ በተመለከተ የሚናገራቸውን የትውልዱን ባህሪያት መነጋገር ከጀመርን ቆይተናል። ዛሬ ሁለት ነገሮችን እናነሳለን። እነሱን ከማንሳቴ አስቀድሜ ክፍሉን እንድናነበው ፈልጋለሁኝ። በየሳምንቱ እያነበብነው ያለን ጥቅስ ነው። እሱን እናነባለን። ምናልባት በርቀት ሆናችሁ አገልግሎታችንን በ live stream የምትከታተሉ ወንድሞችና እህቶች ይህንን አገልግሎት ለሌሎች እንዲደርስ share በማድረግ፣ tag በማድረግ፣ like በማድረግ እንድታገለግሉ፣ እንድትረዱ፣ እንድትተባበሩ እጠይቃችኋለሁ። በጌታ ፍቅር አገልግሎታችን ለሰዎች እንዲደርስ መልካሙን የእግዚአብሔርን ነገር፣ የእግዚአብሔርን ቃል፣ የእግዚአብሔርን እውነት፣ የእውነትን ድምፅ በያለንበት ሆነን እንድንካፈል በዚህ ልትሳተፉ ትችላላችሁ። እግዚአብሔር ይባርካችሁ። አነባዋለሁ የእግዚአብሔርን ቃል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ዛሬ የምንመለከተው መልካም የሆነውን የማይወዱና ከዳተኞች የሚለውን ሁለቱን ባህሪያት ነው። መልካም የሆነውን የማይወዱ እንደገና ከዳተኞች የሆኑ ትውልድ ይሆናሉ፣ ወይም የሚመጣው ዘመን የሚገለጠው ትውልድ እንደዚህ አይነት ባህሪ ያለው ይሆናል ብሎ ጳውሎስ ይናገራል። ባለፈው ሳምንት ያነሳናቸውን ርዕሶች እንደምታስታውሱ ተስፋ አደርጋለሁኝ እና እያንዳንዱ ጳውሎስ የሚናገራቸው እነዚህ ባህሪያት ከቤተ ክርስቲያን ጋር የተያያዙ፣ በቤተ ክርስቲያን ውስጥ በመጨረሻው ዘመን ከሚኖረው ትውልድ ጋር የተያያዙ፣ በነ ጳውሎስ ዘመን በነ ጢሞቴዎስ ዘመን በተወሰነ ደረጃ ይታዩ የነበሩ፣ በቤተ ክርስቲያን ውስጥ በየዘመኑ የሚታዩ፣ ወደ መጨረሻው ዘመን ግን የሚበዙ፣ የትውልድ ሁሉ መለኪያ፣ የትውልድ ሁሉ መገለጫ ባህሪያት የሚሆኑ እንደሆኑ አድርጎ ጳውሎስ ያቀርባል። ስለዚህ እነዚህን ሁለት ባህሪያት እናነሳና እንነጋገራለን። መጀመሪያ መልካም የሆነውን የሚሳደቡ የማይወዱ የሚለውን እናነሳለን። መልካም የሆነውን የማይወዱ፣ መልካም ነገር የሚፈልጉ ሰዎችን፣ ለመልካም ነገር ራሳቸውን የሰጡ ሰዎችን፣ መልካም የሆነውን የእግዚአብሔርን ነገር ፍለጋ ጊዜያቸውን ያላቸውን ነገር የሚሰውቱን ሰዎችና መልካም የተባለውን ነገር ራሱ ወይም መልካም የሆነውን አምላካዊ ነገር ራሱ የማይፈልጉ ብሎ ነው ጳውሎስ የሚናገረው። ይሄ በጣም የሚገርም በጣም የሚያሳስብ ነገር ነው። እስካሁን እንደተመለከትናቸው እንደ ሌሎቹ ባህሪያት ሁሉ መልካም የሆነውን የእግዚአብሔርን ነገር የማይወድ ትውልድ እንዴት አድርጎ ነው በቤተ ክርስቲያን ውስጥ እግዚአብሔርን አመልካለሁ፣ እግዚአብሔርን እከተላለሁ እያለ ሊኖር የሚችለው? እንዴት ብሎ ነው አንድ ትውልድ እግዚአብሔርን እከተላለሁ እያለ እያወጀ እያስተማረ በእሱ እየኖረ የሃይማኖት መልክ ይዞ ወይም የሃይማኖት ስም ይዞ በሃይማኖት እየተመላለሰ ነገር ግን መልካም የሆነውን የሚሳደቡ፣ መልካም የሆነውን ነገር የሚይዙ ሰዎችን discourage የሚያደርጉ፣ በዛ የሚሉ፣ አበዛችው፣ አበዛው የሚሉ፣ እንዴት እንደዚህ ሊሆን ይችላል? እንግዲህ የመጨረሻውን ዘመን ትውልድ በተመለከተ ይህንን በምናስብበት ጊዜ ሐዋርያው ጳውሎስ መልካም ብሎ የሚናገራቸው ባህሪያት አሉ። በተለይ በክርስቲያኖች ሕይወት ውስጥ፣ እግዚአብሔርን በሚፈሩ ሰዎች ሕይወት ውስጥ፣ የእግዚአብሔርን ልጅ ጌታችን ኢየሱስ ክርስቶስን በሚያመልኩ ሰዎች ሕይወት ውስጥ መታየት አለባቸው ብሎ የሚናገራቸው ብዙ ባህሪያት አሉ። በአዲስ ኪዳን ውስጥ ጳውሎስ ብቻ ሳይሆን ሌሎቹ ሐዋርያትም ወንጌላትም ጭምር የሚናገሯቸው። ለምሳሌ በቲቶ ምዕራፍ 1 ቁጥር 8 ላይ በምንመለከትበት ጊዜ አንድ ገጽ ወደፊት ብትሄዱ ታገኙታላችሁ። ቲቶ ምዕራፍ 1 ቁጥር 8 ላይ በምትመለከቱበት ጊዜ በቤተ ክርስቲያን ውስጥ ኤጲስቆጶስ ሆኖ ሊያገለግል ወይም ሽማግሌ ሆኖ ሊያገለግል ወይም እግዚአብሔርን ለማገልገል ማንኛውም በየትኛውም ደረጃ እግዚአብሔርን ለማገልገል ራሱን ለመለየት የሚያስብ ሰው ውስጥ መታየት ያለባቸው ባህሪያት ብሎ የሚናገራቸውን ስንመለከት ቁጥር 7 እና 8 ላንብበው እንዲያያዝልን ሐሳቡ። ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋልና የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብ የማይወድ፣ ነገር ግን እንግዳ ተቀባይ። የሚቀጥለውን ተመልከቱ። በጎ የሆነውን ነገር የሚወድ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን ይላል። በክርስቲያኖች የሚጠበቀው ይሄ ነው። እግዚአብሔርን ከሚፈሩ ሰዎች የሚጠበቀው ይሄ ነው። ከአንድ ትውልድ የሚጠበቀው በኃላፊነት ስሜት እግዚአብሔርን አገለግላለሁ፣ ጌታን እከተላለሁ ሊሉ ከሚችሉ ሰዎች የሚጠበቀው በጎ የሆነውን የሚወዱ፣ ለበጎ ነገር ራሳቸውን የሚሰጡ፣ ለበጎ ነገር መስዋዕት መክፈል የጨከኑ፣ ለበጎ ነገር ራሳቸውን የሚለዩ ሊሆኑ ይገባቸዋል። መለያ ነው ይሄ። የእግዚአብሔር የሆኑትንና ኃላፊነት ሊወስዱ ጌታን ሊያገለግሉ ለሚችሉ ሰዎች መለኪያ አድርገህ ልታቀርበው የሚገባው ነገር መስፈርቱ ይሄ ነው ብሎ ሲናገር ነው የምንመለከተው ጳውሎስ። ነገር ግን እነዚህ በምዕራፍ 3 ላይ የተጠቀሱትን በምንመለከትበት ጊዜ በጎ የሆነውን የሚሳደቡ ነው የሚለው። በጎ የሆነውን ነገር የሚያደርጉትን ሰዎች insult የሚያደርጉ፣ discourage የሚያደርጉ፣ abuse የሚያደርጉ፣ የያዙትን መልካም ነገር እንዲጥሉ ምክንያት የሚሆኑ፣ ከያዙት መልካም ነገር ወደኋላ እንዲሉ የሚያደርጉ ድርጊቶችን የሚፈጽሙ፣ ከያዙት ነገር እንዲያፈገፍጉ የሚያደርጉ ሁኔታዎችን የሚፈጥሩ እንደዚህ አይነት ትውልድ ይነሳል ብሎ ነው የሚናገር። ስለዚህ በእንደዚህ አይነት ትውልድ ውስጥ በጎ ኑሮ እየኖርክ፣ በጎ ኑሮ እየኖርሽ፣ በጎ ሕይወት እየተመላለሳችሁ፣ በጎ ኑሮ እያሳያችሁ፣ በጎ ባህሪ እያሳያችሁ፣ በጎ ድርጊቶች እየፈጸማችሁ በምትመላለሱበት ጊዜ የምታደርጉት አምላካዊ ነገር፣ godly የሆነ በጎ የሆነ ነገር የሚያስቆጣቸው እና ያ እንዳይደረግ የሚፈልጉ አሉ ነው የሚለው። ስለዚህ ከነዚህ ደግሞ ራቅ። በሌላ አነጋገር በጎ የሆነውን ነገር የምታደርግበት ጊዜ ሲኖርና ያንን የሚጠሉ፣ የሚቃወሙ፣ discourage የሚያደርጉ፣ እሱ የማይመቻቸው ቢኖሩ አንተ በጎ ማድረግን፣ አንቺ በጎ ማድረግን ቀጥል ቀጥይ የሚል ነው የሚመስለው ጳውሎስ። በጎ ነገር በማድረግ በጎ ነገር የሚያስቀይማቸው፣ በጎ ነገር በማድረግ በበጎ ነገር ማመስገን የማይፈልጉ፣ በጎ ነገር በማድረግ ጎሽ ማለት የማይችሉ፣ የሚገርም ነው። በጎ እየኖራችሁ፣ በጎ እየተናገራችሁ፣ በጎ እያሰባችሁ፣ በጎ እያደረጋችሁ ነገር ግን ያስቆጣችኋል የእናንተ በጎነት። የእናንተ ለእግዚአብሔር በዚህ ሁኔታ መሰጠት፣ የእናንተ በዚህ ሁኔታ እግዚአብሔርን መከተል፣ የእናንተ በዚህ ሁኔታ እግዚአብሔርን መኖር፣ የእግዚአብሔርን ሕይወት መኖር የሚያበሳጫቸው፣ የምትሄዱበት በጎ ዓላማ፣ የያዛችሁት በጎ ራዕይ፣ የምትከተሉት በጎ መንገድ፣ የምታስቡት በጎ ነገር፣ በእግዚአብሔር መንግሥት ውስጥ የምትወጡት የምትወርዱት፣ ለእግዚአብሔር ክብር የምትሰዉት፣ እነሱ እኮ አልሰዉት ሊሆን ይችላል፣ ግን እነሱን ያበሳጫቸዋል። ዋጋውን የምትከፍሉት እናንተ ናችሁ። ኑሮውን የምትኖሩት እናንተ ናችሁ። ዓላማው የእናንተ ነው። ህልሙ የእናንተ ነው። ኑሮው የእናንተ ነው። እኔ የማስበውን በጎ ነገር አድርግ ብላችሁ ጎትታችሁ ከእናንተ ኋላ አላሰለፋችሁም። የት እናንተ የምታደርጉት በጎ ነገር ያበሳጫቸዋል። እርግጠኛ ነኝ በአንዳንድ ቦታ እንዲህ አይነት ሰዎች ያጋጥሟችኋል ብዬ እገምታለሁ። ደሞ እኮ እግዚአብሔር ይመስገን ይላል፣ ደሞ እኮ ይዘምራል፣ ደሞ እኮ እንዲህ ታደርጋለች። አሁን እሷን ብሎ መንፈሳዊ፣ አሁን እሷን ብሎ ክርስቲያን፣ አሁን እሷን ብሎ እግዚአብሔርን አዋቂ፣ አሁን እሷን ብሎ እግዚአብሔርን ተከታይ። የሚነቅፉት ነገር የለም። የሚያዩት ነገር ቢኖር በተለየ ፍቅር፣ በተለየ ፍላጎት፣ በተለየ መሰጠት፣ በተለየ ውሳኔ፣ በተለየ ዓላማ እግዚአብሔርን መከተላችሁን ብቻ ነው የሚያውቁት፣ ግን ያበሳጫቸዋል። እንደዚህ አይነት ህይወት፣ እንደዚህ አይነት ኑሮ፣ እንደዚህ አይነት ጌታን መከተል ሆኖላችሁ ሲያዩ እግዚአብሔር ይመስገን ወንድሜን ወደ እንደዚህ አይነት መሰጠት፣ እህቴን ወደ እንደዚህ አይነት መሰጠት ያመጣው፣ የረዳት፣ የረዳው፣ ያገዛት፣ ያገዘው እግዚአብሔር ይመስገን ተብሎ አምልኮ ምስጋና ለማምጣት encouragement ለማምጣት ይኬዳል እንጂ እንዴት በተቃራኒው ከዚያ ወደኋላ እንድትሉ፣ እንድትሰነካከሉ፣ ከዛ መልካም ህይወት እንድትጎሉ፣ ከዛ መልካም ድርጊት እንድትጎሉ እንዴት ሰው እንዲህ ያደርጋል? ይሄ ነገር የሚያሳስባችሁ በእነዚህ ሰዎች ህይወት ውስጥ ሆኖ ለእግዚአብሔር የሚደረገውን ወይም እግዚአብሔር በክርስቲያኖች በልጆች ውስጥ የሚያደርገውን የሚቃወሙ ከሆነ እነሱ ሳይሆን የሚቃወሙት በእነሱ ውስጥ የሚቃወም ሌላ አለ ማለት ነው። በእነሱ ሆኖ መልካሙን በእናንተ የሚታየውን ነገር የሚቃረን የማይፈልግ፣ ከዛ ላይ እንድትወርዱ፣ ያንን እንድታቆሙ፣ ያንን እንዳትከተሉ የሚፈልግ ካለ እነሱ ሳይሆኑ በእነሱ ጀርባ፣ በእነሱ ልቦና፣ በእነሱ ማንነት ውስጥ የሚሰራ አለ ማለት ነው። ስለዚህ ይህንን መረዳት ትግላችሁን ቀላል ያደርገዋል፣ ድላችሁንም የሚጥም ያደርገዋል። ከሰው ጋር ተቃርኗችሁ፣ ጭቅጭቃችሁ፣ ውዝግባችሁ ከሰው ጋር እንደሆነ ማሰብን አቁማችሁ ከጀርባ ሌላ ኃይል እንዳለ፣ እነሱ ብቻ እንዳልሆኑ፣ እነሱ መጠቀሚያ እንደሆኑ ማሰብና መረዳት በምትጀምሩበት ጊዜ የምትቃወሙትን የምትታገሉትን ደምና ስጋ የሌለውን አካል የሌለውን ሌላ ኃይል ታውቃላችሁ። ያኔ ከማን ጋራ እንደምትታገሉ፣ ከማን ጋራ ሰልፍ እንደገባችሁ፣ ማንን ለመጣል እንደምትሮጡ፣ ማንን ለማሸነፍ እንደምትሮጡ ታውቃላችሁ። ከወንድማችሁ ጋር ከእህታችሁ ጋር አይደለም ጉዳይ። የህይወታቸው መንገድ የእነሱ ምርጫ ነው። የእናንተ መንገድ ለማሰናከል የሚኬደው እርምጃ ግን ይሄ ከእግዚአብሔር ሊሆን አይችልም። መልካም ነገር ናፍቃችሁ ለመልካም ነገር ስትዘረጉ ወይም ለመልካም ነገር እንዘርጋ ብላችሁ ሰዎችን ስታነሳሱ የለም ብለው ይሄን የሚቃወሙ ከሆነ የመስቀል እንቅፋት የሆነ፣ የጽድቅ እንቅፋት የሆነ፣ የመንግስቱ እንቅፋት የሆነ ሌላ ማን አለ? አንድ ብቻ ነው፣ ሰይጣን። I think ከ3 ሳምንት በፊት ያነሳነውን አንድ ባህሪ ታስታውሳላችሁ ብዬ አስባለሁ። ወንድሞቻቸውን የሚከሱ ይሆናሉ ይላል። ወንድሞቻቸውን የሚቃወሙ፣ በውሸት ወንድሞቻቸውን የሚያሙ ወይም ደግሞ የሚከሱ፣ accusers of their brothers and sisters፣ እህቶቻቸውንና ወንድሞቻቸውን accuse የሚያደርጉ። ይሄ ባህሪ የማን ነው ብለናል? የሰይጣን ነው። የወንድሞች ከሳሽ የተባለው ሰይጣን ነው። ወንድሞችን እህቶችን ከሶ በእግዚአብሔር ፊት ያላቸውን አቋም፣ ያላቸውን standing እግዚአብሔር እንዲጸየፈው፣ እግዚአብሔር እንዲነቅፈው ለማድረግ የሚፈልግ ሰይጣን ብቻ ነው። ይህንን ለመሞከር እንኳን የሚደፍረው ሰይጣን ብቻ ነው። ስለዚህ እነዚህ ሰዎች መልካም ነገር በሕይወታቸው ሲደረግ፣ ለመልካም ነገር ስትተጉ፣ መልካም ነገር እናድርግ ብላችሁ ስትጋብዙ የሚቃወሙ ከሆነ፣ የማይፈልጉ ከሆነ፣ እንደውም የሚሳደቡ ከሆነ ችግሩ እነሱ አይደሉም። ችግሩ እነሱን የሚጠቀመው ነው። ችግሩ የእነሱን ማንነት የተጠቀመ ሌላውን ከመልካም ነገር እንዲጎድል የሚያደርገው እሱ ነው። ስለዚህ እንደዚህ አይነት ነገሮች አዘውትረው በሕይወታችሁ ሲፈጸሙ ከምታምኗቸው፣ ከምትቀርቧቸው፣ ሸክማችሁን ከምታካፍሏቸው፣ መልካም ነገር ለማድረግ እንትጋ፣ እንጸልይ፣ እንጹም፣ እንስበክ፣ እናገልግል፣ ወንጌል እናዳርስ ስትሉ discourage የሚያደርጓችሁ ከሆነ አልፋችሁ ከጀርባችሁ አልፋችሁ ማየት መቻል አለባችሁ ማለት ነው። ለምን እነዚህ ሰዎች ይህንን ለማድረግ ወደኋላ የማይሉ ከሆነ፣ የማይመለሱ ከሆነ ችግራቸው ክርስቲያን መስለው ይኖራሉ እንጂ የሚኖሩት ኖሮ ክርስቲያናዊ ወይም ክርስቶሳዊ አይደለም ማለት ነው። ምዕራፍ 3 ቁጥር 12ን ተመልከቱ። 3:12 በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናሉ? ይሰደዳሉ። ልብ አድርጉ። አሁን በቤተ ክርስቲያን context ውስጥ ነው ጳውሎስ እየጻፈ ያለው ይሄን መልእክት። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ፣ እግዚአብሔርን imitate እያደረጉ፣ የአምላካቸውን ባህሪ፣ የአምላካቸውን ሕይወት፣ የአምላካቸውን ቃል፣ የአምላካቸውን ማንነት በሕይወታቸው መጥቶ እንዲወርሳቸው፣ እሱን reflect እንዲያደርጉ፣ እሱን እንዲያሳዩ imitate እያደረጉ የሚኖሩ ሰዎች ሁል ጊዜ ምን ይሆናሉ? ይሰደዳሉ። Even በቤተ ክርስቲያን context ውስጥ እንዴት ሊሆን ይችላል? ከቤተ ክርስቲያን ውስጥ በቤተሰብ መካከል ቢሆን፣ በስራ ቦታ ቢሆን፣ በትምህርት ቤት ቢሆን፣ በሰፈር ውስጥ ቢሆን የሚገርም አይደለም። ነገር ግን ቅርባችሁ ከምትሏቸው፣ ምናልባት አብረዋችሁ ከሚዘምሩ፣ ምናልባት አብረዋችሁ ከሚያገለግሉ፣ ምናልባት አብረዋችሁ ከሚያመልኩት፣ ምናልባት የተመሳሳይ አንድ ቤተ ክርስቲያን አገልጋዮች ከሆኑት፣ ምናልባት ተመሳሳይ የክርስትና እምነት ከእናንተ ጋር የሚካፈሉት የእናንተን መንፈሳዊ ነገር፣ የእናንተን መጣስ፣ የእናንተን ማለፍ፣ የእናንተን መውጣት፣ የእናንተን ራዕይ፣ የእናንተን ህልም፣ የእናንተን ጥሪ ወደ ሙላት እንዳይደርስ የሚጠሉ ከሆነ፣ የሚነቅፉ ከሆነ፣ እንቅፋት የሚያኖሩ ከሆነ፣ መሰናክል የሚያኖሩባችሁ ከሆነ፣ እንድትሰነካከሉ ሁኔታዎችን የማያመቻቹ ከሆነ እውነትም ይሄ በጣም ምስጢራዊ የሆነ ኃይለኛ ስደት ነው። የማትጠብቁት፣ የማታውቁት። ታስታውሳላችሁ ስለ ሳምሶን ታሪክ። ሳምሶንን ጠላቶቹ በምን መንገድ ጠልፈው ሊጥሉት እንደሚችሉ፣ በምን መንገድ በሱ ውስጥ ያለውን ኃይል ማርከስ እንደሚችሉ፣ በምን መንገድ እጃቸው ሊያስገቡት እንደሚችሉ የተለያዩ መንገዶችን ሞክረዋል። በመጨረሻ በጣም የምትቀርበውን ሴት ሄደው ነው ያናገሩት። እስኪ ጠይቂልን፣ ይሄንና ያንን እናደርግልሻለን። መቼም ገንዘቡ ሁልጊዜ አሸናፊ ነው። የሚገርመኝ ነገር እንዲህ እንዲህ አይነት መጠን ያለው ገንዘብ እንሰጥሻለን እና ጠይቂልን፣ ኃይሉ ከየት ነው? በምን ሊረታ ይችላል? በምን ነው ልናሰናክለው የምንችለው? በምን ነው ከተጠራበት ጥሪ የምንጥለው? በምን እንጠልፈዋለን? በምን እንዘረጥጠዋለን? እና ሳምሶን ከተናገራቸው ነገሮች መካከል ደሊላ ደጋግማ ደጋግማ ይሄንን በምትጠይቀው ጊዜ ለአይሁድ አሳልፈሽ እንዳትሰጪ፣ አሕዛብ ለሆኑት፣ ከእሷ ወገን ለሆኑት፣ defined የሆነ ጠላትነት ያላቸው ለእነሱ አሳልፈሽ መስጠት አለመስጠት የሚለው ነገር አላሳሰበው። ለአይሁድ እንዳትሰጪ፣ ለራሴ ወገኖች እንዳትሰጪኝ። ለምን? የእሱ ወገኖች ጥሪውን ያውቃሉ። የእሱ ወገኖች ቅባቱን ያውቃሉ። የእሱ ወገኖች አገልግሎትን ያውቃሉ። የእሱ ወገኖች በምን ሊወድቅ እንደሚችል ያውቃሉ። የእሱ ወገኖች መነሻውን ያውቃሉ። የእሱ ወገኖች ያኖረውን ያውቃሉ። የእሱ ወገኖች ያከበረውን ያውቃሉ። አይገርምም? ስለዚህ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ በክርስቶስ ኢየሱስ ሁለንተናቸውን ለእግዚአብሔር ሰጥተው ሊኖሩ የሚወዱ ሁሉ ይሰደዳሉ። አንዳንዱ ስደት ካልተጠበቀ ቦታ እንደዚህ የሚመጣ ስደት ነው። ከማትጠብቋቸው ሰዎች፣ ለእኔ ይሞታሉ ከምትሏቸው፣ የኔን አገልግሎት ወደፊት ያሻግራሉ ከምትሏቸው፣ አብረው ይቆማሉ ከምትሏቸው ሊመጣ ይችላል። የሚቀጥለውን ሁለተኛ ባህሪ እንመልከት። ከዳተኞች ይሆናሉ። እንድትጠለፉ እንድትወድቁ የሚፈለጉት after all ሌላው ባህሪያቸው ምን ስለሆነ ነው? ከእናንተ ጋር መቆም ስለማይፈልጉ፣ የእናንተን መልካም ነገር ማየት ስለማይፈልጉ፣ ከዳተኞች ስለሆኑ፣ ስኬታችሁን ስለማይናፍቁ፣ ለስኬታችሁ ጉዳይ ስለሌላችሁ፣ ለስኬታችሁ ህልም ስለሌላችሁ፣ ለስኬታችሁ መተባበር ስለማይፈልጉ፣ ከዳተኞች ስለሆኑ፣ ጓደኛ ስላልሆኑ፣ ወዳጅ ስላልሆኑ፣ ሊሞቱላችሁ ስለማይችሉ፣ ዋጋ ሊከፍሉላችሁ ስለማይችሉ። የሚገርም ዘመን የሚገርም ትውልድ ነው የምትመለከቱት። በእግዚአብሔር ቤት ውስጥ ያሉትን መተማመን ካልቻላችሁ ማንን ትተማመናላችሁ? ከዳተኞች ይሆናሉ። ይሄ ከዳተኛ የሚለው ቃል በአዲስ ኪዳን ለአንድ ሰው ብቻ ነው ስራ ላይ ውሎ የምናገኘው። ለማን እንደሆነ ገምቱ። ከዳተኛ ለይሁዳ ብቻ። ከዳተኛ የሚለው ቃል በአዲስ ኪዳን ውስጥ ላሉ ለሌሎች ክርስቲያኖች ውሎ አታገኙ እስከዚህ ቦታ ድረስ። ይሁዳ ብቻ ነው በዚያ ስም የተጠራው። ከዳተኛ፣ ከዳተኞች ይሆናሉ። ሉቃስ ምዕራፍ 6 ቁጥር 16 ላይ ትመለከቱ ትችላላችሁ። ይሁዳ ብቻ የተጠራበት ስም ነው። ከዳተኛ የሚለውን ቃል ስትመለከቱት ከዳተኛ የሚለው ቃል አገር የመካድ ሐሳብን ይገልጣል። ከጓደኛ ጋር መካካድን ብቻ ሳይሆን አገርን ራሱን አሳልፎ መስጠት፣ ይሄ treason የምንለውን በእንግሊዝኛ፣ አገርን ከሌላ ወገን ጋር አብሮ አሳልፎ መስጠት፣ የአገር ሚስጥር መሸጥ፣ የአገርን ጉዳት መፈለግ፣ አገር እንድትጎዳ ማመቻቸት የሚለውን ሐሳብ ያመለክታል። ይሁዳ ክርስቶስ እንዲጎዳ፣ ክርስቶስ እንዲሞት፣ ክርስቶስ እንዲታሰር፣ ክርስቶስ እንዲገደል አመቻቸ። ለምን አመቻቸ? ትንሽ ገንዘብ ፈልጎ። ገንዘቡን ለምን እንደፈለገው አናውቅም። የፈለገው የናፈቀው ያ ገንዘብ እስከ መጨረሻ አብሮ ሊቆይ አልቻለም። እሱን ጥሎ እሱ ሞተ። ስለዚህ ከዳተኞች የሚለውን ቃል በምትመለከቱበት ጊዜ የከዳተኝነታቸው መጠን በጣም ከፍ ያለ እንደሆነ፣ በፍጹም ለወዳጅነት ቦታ የሌላቸው እንደሆኑ ያመለክታቸዋል። ለወዳጅነት ስፍራ የሌላቸው፣ ክርስቶስን ይሁዳ አሳልፎ በሰጠበት አይነት መልኩ ባልተጠበቀ ጊዜ፣ ባልተጠበቀ ሁኔታ፣ ባልተጠበቀ ሰዓት፣ ባልተጠበቀ መንገድ ዱብ አድርገዋቸው ይሄዳሉ። አሳልፎ ይሰጧቸው። ከዳተኞች ማለት በሌላ አነጋገር እምነት ልትጥሉባቸው የማትችሉ፣ አሉልኝ ልትሏቸው የማትችሉ፣ በገሌ እተማመናለሁ ልትሏቸው የማትችሉ። ታስታውሳላችሁ። አንድ ከዚህ ጋር የሚቀራረብ ሌላ ባህሪ ከዚህ በፊት የተመለከትነው እንዳለ ውልን የሚያፈርሱ የሚል፣ ውል አፍራሾች፣ ስምምነት የሚጥሱ፣ ቃል ኪዳንን ረግጠው የሚሄዱ። በጣም የሚገርም ነው። ምንም አይነት ቢሆን ቃል ኪዳኑ 100% የነሱን ፍላጎት በሚያሟላ መንገድ የተደረሰበት ቃል ኪዳን እንኳን ቢሆን በቃል ኪዳናቸው በጥቅማቸው የማይደለሉ፣ እርግፍ አድርገው ጥለው ምንም እንዳልነበር አድርገው ጥለው የሚሄዱ። በእንደዚህ አይነት ዓለም ውስጥ እንዴት አድርጋችሁ ጓደኛ የምታገኙት? እንዴት አድርጋችሁ ወዳጅ የምታገኙት? እንትና አለችልኝ፣ እንትና አለልኝ የምትሉት? ምን አለ ጳውሎስ ለጢሞቴዎስ? ጽድቅን፣ እምነትን፣ ፍቅርን ከሚከታተሉት ጋር ከእነሱ ጋር አብረህ አንተም ጽድቅን፣ እምነትን፣ ፍቅርን ምን አድርግ አለው? ተከታተል። አሉ የሚሞቱላችሁ አሉ፣ ራሳቸውን የሚሰጡላችሁ አሉ፣ እንደናንተው መልካም ነገር የሚፈልጉ አሉ፣ እንደናንተ ለጌታ ነገር ግድ የሚላቸው አሉ። እነሱን ፈልጋቸው፣ እነሱን አግኛቸው። እነሱ እንዳንተ ፈላጊ ናቸው። እነሱ እንዳንተ ጥሰው ማለፍ የሚፈልጉ ናቸው። እነሱ መውጣት የሚፈልጉ ናቸው። እነሱ ያንተን መሳካት ይፈልጋሉ። እነሱ ያንቺን መሳካት ይፈልጋሉ። እነዛን አገኛቸው። አያቸው ወገኖች፣ ሰው ላይገኝ ይችላል። ሁሉን ሰው ላታምኑ ትችላላችሁ። ግን አሉ የጌታ ነገር ግድ የሚላቸው፣ የእህታቸው የወንድማቸው ነገር ግድ የሚላቸው፣ ከወንድማቸው ከእህታቸው ጋር አብረው የሚቆሙ፣ የእናንተን መከናወን፣ የእናንተን መውጣት፣ የእናንተን ማለፍ፣ የእናንተን መዝለል፣ የእናንተን መሻገር የሚፈልጉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው ወገኖች። በእንደዚህ አይነት መካካድ ባለበት፣ ጥሎ ማለፍ ባለበት፣ ግልብጥ ብሎ ቦታውን ለቆ መሄድ ባለበት የሚታመኑ ቦታቸውን የማይጥሉ ደግሞ አሉ። እነሱ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ፈልግ። እግዚአብሔር የተመሰገነ። እነሱን ሰዎች አጥብቃችሁ ፈልጓቸው፣ አጥብቃችሁ ያዟቸው። ባለፈው ሳምንት ከጆሽ ጋር ስንቀላለድ በሩቅ ሆናችሁ ለምትሰሙ ጆሽ ማለት ገና የ2 ዓመት የ3 ዓመት ልጅ ነው። አራት አምስት ነው አራት። ጆሽ ማለት የ4 ዓመት ልጅ ነው። እና ትምህርት እንዴት ነው ምናምን አልኩት። ቆንጆ ነው አለ። ትምህርት ቤት ጓደኞች አሉ አሉኛል። ስንት ጓደኛ አለህ አልኩት። 100 አለ። 100 ማለት ስንት ነው አልኩት። 2 አለኝ። 100 ማለት 2 ነው። ይታያችኋል። ብዙ ጓደኛ ሊኖር ይችላል በጆሽ calculation፣ ግን አንዳንድ ጊዜ ከ100 መካከል ይሄን ያክል ነው የሚገኘው ማለት ነው ይመስለኛል። ገረመኝ። ምኞቱ ብዙ ጓደኛ ነው ያለው፣ ግን አንዳንድ ጊዜ እንደዚህ ብዙ ሰው ይኖራል መሀላችሁ፣ ዙሪያችሁ፣ ጓደኛ የሆነው ግን 2 ይሆናል። የምትናፍቁት ከሁሉ ጋር ወዳጅነት ሊሆን ይችላል፣ የምታገኙት ግን 2 ሊሆን ይችላል። የከዳተኝነታቸው ገጽታ ወዳጆቻቸውን ለጉዳት አሳልፎ መስጠታቸውም ጭምር እንደሆነ ነው የምንመለከተው። በዚህ አነጋገር አገርን ያክል ነገር ለመካድ ወደኋላ የማይሉበት አይነት መገለጫ ከሆነ ያላቸው ወዳጆቻቸውን ለምንም አይነት ክፉ ነገር፣ ለምንም አይነት ጎጂ ነገር አሳልፎ ሰጥቶ ለመሄድ ወደኋላ የማይሉ መሆናቸው ነው የሚናገሩ። አንዳንድ እዚህ ሀገር ስለሚኖሩና ሀገር ቤት አንዳንድ መልካም ነገር ከቤተሰብ ጋር ሆነ የሚያደርጉ ሰዎችን የገጠማቸውን በምንሰማበት ጊዜ እጅግ የሚያሳዝን፣ እንዴት እንደዚህ ያደረጉላቸው ልባቸው ስብር እንዲል እንድታዝኑላቸው የሚያደርጓቸው ሰዎች የገጠማቸውን ትሰማላችሁ። ለምሳሌ ገንዘብ እየላኩ እዚህ 16 18 ሰዓት እየሰሩ ቤት ምናምን ያሰራሉ። አሁን እዚህ ላይ ደርሷል። አሁን ሁለተኛ ፎቅ፣ አሁን ፊኖ ላይ፣ አሁን እንትን ቆርቆሮ፣ አሁን በር ተገጥሟል፣ አሁን መስኮት ተገጥሟል እያሉ ይነግሯቸው ይነግሯቸውና አሁን አልቋል ይሏቸዋል። አንድ ቀን ደስ ብሏቸው መከናወን ተሰምቷቸው ሲሄዱ ቤት የለም፣ ወንድም የለም፣ እህት የለም፣ ገንዘብ የለም፣ ምንም የለም። ወይ ቤቱ በሌላ ሰው ስም ነው የተሰራው። አስቡት እንዴት አይነት ወዳጅነት፣ እንዴት አይነት ቃል ኪዳን ጠባቂነት እንደሆነ፣ እንዴት አይነት አደራ በላተኝነት እንደሆነ። እንዲህ አይነት ነገር ሊያጋጥም ይችላል። እኔን አጋጥሞኛል፣ መዘርዘር ባልፈልግም ያጋጥማችኋል ወገኖች። ገሌ ያለች ገሌ ያለ ያላችሁት ሰው የሰጣችሁን አደራ ፍርፍርሱን አውጥቶ መሀል ሜዳ ላይ ሁሉ ነገር ተበትኖ ልታገኙ ትችላላችሁ። እነኚህ ሰዎች እንደዚህ የሚያደርጉት ይሄ ነገር ከጥቅማቸው ጋር የተያያዘ ስለሆነ ነው። እነሱ ከሚፈልጉት ነገር ብቻ ጋር የተያያዘ ስለሆነ ነው። በእነሱ ፍላጎት ብቻ የታወሩ ስለሆነ ነው። እነሱና የነሱ ፍላጎት የሚመለከት ካልሆነ ሌላ ስነ ምግባር፣ ሌላ ግብረገብ ስለሌላቸው እኔና እኔ ብቻ የሚችል የሚል ማንነት ውስጣቸው ስላለ የነገሰው የሚገዛቸው አምላካቸው የሆነው እነሱን የሚያረካው ነገር ብቻ ነው። የራሳቸው ፍላጎት ብቻ ነው የሚገዛቸው።
ስለዚህ ሰው ሕይወታቸውን በሕይወቴ ይለውጣሉ እያለ ሲጠብቅ እንኳን ሕይወቱን በሕይወታቸው ሊለውጡ የእሱን ሕይወት ለእነሱ ሕይወት መስዋዕት አድርገው ያልፋሉ። አንዳንድ ጊዜ ዳዊትና ኦርዮን መካከል የተደረገውን ስታስታውሱ ኦርዮን ከወታደሮቹ መካከል አንዱ ንጉሱን የሚወድ፣ ውትድርናውን የሚወድ፣ ኃላፊነቱን የተቀበለ፣ ጦር ሜዳ ካሉት ጋር እሞታለሁ የሚል አይነት አቋም ያለው ሰው ነበረ። ነገር ግን ንጉሱ ዳዊት አንድ ቀን ተንሸራተተና ከዚህ ሰው ሚስት ጋር ወደቀ እና ሴትዮዋ እንዳረገዘች ሲሰማ ያንን በደሉን ለመሸፋፈን የሚችልበትን መንገድ ሁሉ ፈለገ። አመጣው ከጦር ሜዳ እና በላ ጠጣው፣ አሰከረውና ሂድና ከባለቤት ጋር አደር እረፍ ብሎ አስገባው። መልካም እንዳሰበለት አይነት። ይህን የሚያደርገው ግን ሊያሳርፈው ፈልጎ ሳይሆን ገበናውን እንዲሸፍንለት ፈልጎ፣ ከእሷ ረገዘች የራሱ ልጅ ነው እንዲባልለት ፈልጎ፣ ስለ ዳዊት እንዳይነሳ ነበር። በፍጹም አለ፣ ጓደኞቼ ጦር ሜዳ ላይ ሆነው የንጉሱ ወታደሮች ሌትና ቀን እየተጋደሉ እንዴት እኔ የቤቴን ሰላም የቤቴን ደስታ የራሴን ጉዳይ እንዴት እፈልጋለሁ? በፍጹም አላደርገውም። እዚሁ ንጉሱ በር ላይ እተኛለሁ ብሎ እምቢ አለ። በማግስቱ ደብዳቤ ጽፎ ኃይለኛ ጦርነት ባለበት ቦታ ላይ ያቁምና በጦር ተወግቶ እንዲሞት አድርገው ብሎ የራሱን የሞት ደብዳቤ ይዞ ሄደ። ታማኝነት ለንጉሱ፣ ለወታደሩ፣ ለጓደኞቹ የታመነ ሰው የሚሞትበትን ደብዳቤ ይዞ ሄደ። አይገርምም? የንጉስ ዳዊት ስህተት። ሰው በፍላጎቱ፣ ሰው በስሜቱ፣ ሰው በራሱ ጉዳይ እውር ሲል የሌላ ሰው ሕይወት አደጋ ውስጥ መውደቁ አለመውደቁ የሚደርስበት ነገር ይሄ ይሆናል ያ ይሆናል ብሎ ማስላት የሚባል ነገር የለም። ቃል ኪዳን በቀላሉ የሚያፈርሱ ከዳተኞች ናቸው ይላል። ለምንድን ነው እንደዚህ የሚያደርጉት? ጳውሎስ ይሄ ይሄ ምክንያት ስላለ ነው ብሎ አይናገርም። ግን አንድ ሶስት ነገሮችን አስባለሁኝ። እንደዚህ motive ኣቸው ምን ሊሆን ይችላል? እስካሁን ከተነጋገርናቸው ባህሪያት ጋር ስታገናዝቡ አንድ motive ሊሆን የሚችለው ነገር የግል ጥቅማቸው ከምንም ስለሚበልጥባቸው፣ የራሳቸው ጉዳይ ከምንም ስለሚበልጥ ነው። ሁለተኛ ምናልባት ሊሆን ያለው ነገር፣ ሊያደርጉት ያለው ነገር ወይም በእነሱ ላይ ሊደርስ ያለው ነገር ወይም እነሱ ሊያገኙት ያለው ነገር ቢሆን ቢያመልጣቸው ቢሳካ ባይሳካ ምን ሊሆን ይችላል ከሚለው ነገር ከፍርሃት የተነሳ ይህንን መስዋዕት ከፍዬ ላምልጥ ወይም ይህንን መስዋዕት ከፍዬ ላግኘው ከሚል ፍርሃት ሊሆን ይችላል። ወንድሜን፣ እህቴን፣ ጓደኛዬን መስዋዕት አድርጌ የኔን ፍላጎት ልሙላ ወይም ደግሞ እሱ ከሚያመልጠኝ እሱ ይሄ ይድረስበት የሚል ፍርሃት በፊታቸው ስለሚታያቸው ሊሆን ይችላል። ሶስተኛ ምናልባት በተሳሳተ ስሌት እያሰቡት ያለው ነገር በእነሱ መስፈርት ትክክል መስሎ ታይቷቸው ሊሆን ይችላል። እና መፍትሄው ምንድን ነው? አንድ ከጌታ የምንመለከተው እንዲህ አይነት ነገር ያጋጠመው ጌታ ራሱ ነው። አንድ በመጀመሪያ ደረጃ እና ጌታን በምንመለከትበት ጊዜ በጌታና በይሁዳ መካከል የነበረውን ግንኙነት በምንመለከትበት ጊዜ ይሁዳ ማን እንደሆነ እያወቀ፣ ኑሮውን እያወቀ፣ ተግባሩን እያወቀ፣ ግቡን እያወቀ 3 ዓመት ተኩል ሙሉ ግን ምንም እንደማያውቅ ሰው ሁሉን ነገር ሸፍኖ ይዞ ዘለቀ። ይሄኛውን አቋም ወስደን ይሄ እንደ መፍትሄ ሊሆን ይችላል ብለን የምናስብ ወይም ለማሰብ የምንችልበት አቅም እንዳለን እኔና እናንተ አላውቅም፣ ግን አንዱ መንገድ እሱ ይመስላል። እያወቃችሁ እየገባችሁ የቻላችሁትን ያክል ሂዱ፣ ተሸከሟቸው። ነገሩን ለጌታ እያሳልፋችሁ የሰጣችሁ፣ ሊሆን ለሚችለው እየተዘጋጃችሁ፣ የሚመጣውን ነገር እያወቃችሁ፣ የማይዘልቅ ጓደኝነት እንደሆነ እያወቃችሁ ተመልከቱ። ታማኝ treasurer መስሎ ዳቦ ይገዛ፣ ዘይት ይገዛ፣ ለዚህኛው ጀልባ እዛ ለምንሄደው ይሄ ትራንስፖርት ይውጣ እንዲህ እያለ አስተናባሪ ሆኖ የት መመንተፉን አላቆመም። ዛሬ ገንዘብ የለም ይላል። የት ሄደ ሲባል account መደረጉን አይፈልግም። መጨረሻ ላይ ነው ይሄ የሚገለጠው።
ጌታ ሊሰቀል አካባቢ ነው የሚያውቁት ደቀ መዛሙርቱ ራሳቸው። ግን ጌታ ተሸክሞት ሄደ፣ ቀጠለ። እግራቸውን ሲያጥብ አብሮ አጠበው፣ አብሯቸው ሲበላ እሱም አብሮ በላ። ለእነሱ ለእያንዳንዳቸው እየቆረሰ ዳቦውን ሲሰጣቸው ለእሱም ሰጠው፣ ጽዋውን ሲሰጣቸው ሰጠው። አለየውም፣ ግን ያውቅ ነበር። ይሄ በጣም በጣም ድፍረት፣ በጣም በራስ መተማመን የሚጠይቅ ነገር መሆን አለበት። እንደዚህ አይነት ሰው በሕይወታችሁ ጓደኛ ነኝ ብሎ አጠገባቸው እንዳለ እያወቃችሁ የት ድረስ እንደሚሄድ ልየው፣ ልጠንቀቅለት፣ ምናልባት አንድ ቀን ሊመለስ ይችላል የሚል አይነት ድፍረትና የእምነት አቋም ወይም የገርነት በውስጣችሁ ነው መሄድ ከቻላችሁ ትልቅ ነገር ነው። ትችሉ እንደሆነ አላውቅም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ እንደዚህ የሚል ቃል አለ። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄ ሄደዋል። ቂርቆስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። አንዳንዶቹ የሄዱት ኃላፊነት ኖሮባቸው ነው፣ በበጎ ጎኑ ነው። ሌሎችም አሉ ከዚህ በኋላ የሚጠቅሳቸው። ዴማስ ግን የሄደው ምን ወዶ ነው? ዓለምን ወዶ ነው። ጥቅሙን ወዶ ነው። ፍላጎቱን ወዶ ነው። ከዚህ ዓለም የሆነ ምድራዊ የሆነ ስጋዊ የሆነ ነገር ፍለጋ ነው ጥሎኝ ሄደው። እና ጳውሎስ ያንን የክርስቶስን መንገድ imitate ለማድረግ የሞከረ ነው የሚመስለው እዚህ ላይ ስንመለከት። ምንም ክፉ ነገር ስትናገር አትመለከት፣ ጥሎኝ ሄደዋል። ሌሎቹ ደግሞ በስራ ምክንያት በአገልግሎት ምክንያት ወደዚህ ወደዚህ ተሰማርተዋል። እና ከዛ ቀጥሎ ስትመለከቱ እኔ ብቻዬን ነኝ፣ እንደውም አሁን ፍርድ ፊት ልቆም ነው። ፍርድ ቤት በቆምኩበት ጊዜ ደግሞ አብሮኝ አጠገቤ የነበረ ማንም አልነበረም። ጌታ ብቻ አጠገቤ ቆሞ አበረታኝ። ምን እያለ ነው ያለው ጳውሎስ? አንዳንድ ጊዜ ጌታን ብቻ ነው የምታገኙት ጎናችሁ እያለ ነው ያለው። ልጅ ኑሯችሁ፣ ወንድም ኑሯችሁ፣ አክስት ኑሯችሁ፣ እህት ኑሯችሁ፣ የቤተ ክርስቲያን ጓደኞች ኑሯችሁ፣ የስራ ጓደኞች ኑሯችሁ፣ የሀገር ልጆች ኑሯችሁ፣ የአካባቢ ሰዎች ኑሯችሁ፣ አብራችኋቸው የምትጠጡ የሚጋብዟችሁ የምትጋብዟቸው ኑሯችሁ፣ አንዳንድ ጊዜ ግን ብቻውን አጠገባችሁ ቆሞ የምታገኙት ማንን ነው? የናዝሬቱ ኢየሱስ የማይለወጠው ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እሱ አይለወጥም። ቢጨልም ቢነጋ፣ ብታገኙ ብታጡ፣ ቢከፋችሁ ብትደሰቱ፣ በየትኛውም ጊዜ በየትኛውም ቦታ በማንኛውም ሁኔታ ጥሏችሁ ካጠገባችሁ ሊሄድ የማይችል፣ ፍርድ ቤት ብትጎተቱ፣ በወንጀል ብትፈለጉ ጥሏችሁ ሊሄድ የማይችል፣ እሱ የእናንተ የሆነ እናንተም የእሱ የሆናችሁለት፣ ራሱን ለእናንተ የሰጠ፣ ራሱን ለእናንተ ለመስጠት ያልሰሰተ፣ ከዚህ የበለጠ ፍቅር ለማንም የለውም ብሎ የተናገረ፣ እስከ ሞት ድረስ የሄደ እውነተኛ ታማኝ ወዳጅ የናዝሬቱ ኢየሱስ ብቻ ነው። ከዳተኛ ዓለምን ሊሞላው ይችላል። ኢየሱስ ክርስቶስ ግን አይክድም። ስለ እናንተ ታማኝነት ሳይሆን ራሱን ሊክድ ስለማይችል አይክድም። ቃሉን ሊያጥፍ ስለማይችል ጥሏችሁ አይሄድም። ቃሉን ሊሽር ስለማይችል ጥሏችሁ አይሄድም። እሱ በቦታው ይገኛል። እሱ አይለወጥም። የእሱ ወዳጅነት አያረጅም። ወዳጅነቱን በገንዘብ አይለውጠውም። ስታመጡለት አይቶ ደስ ብሎት አይቀርባችሁም። ስትርቁ ወይም ስትቀንሱ አይቶ አይርቅም። ኢየሱስ ባዷችሁን እያላችሁ ያገኛችሁ፣ ገና በኃጢአት ውስጥ እያላችሁ ያገኛችሁ፣ በፍርድ ውስጥ ተጥላችሁ እያላችሁ ያገኛችሁ የናዝሬቱ ኢየሱስ አብሯችሁ ይቆማል። ስለዚህ በሚክዷችሁ ሰዎች ከዳተኝነት፣ አጠገባችሁ በማይቆሙ ሰዎች ከዳተኝነት፣ በማይታመኑ ሰዎች ኢታማኝነት ነፍሳችሁ መረበሽ የለባትም። ሊያሳስባችሁ የሚገባው ጌታ አጠገባችሁ መሆኑ ብቻ ነው።
አሜን።
እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን።
አሜን።
ሁሉም በየአቅጣጫው ሂደዋል። አንዳንዶቹ ለአገልግሎት፣ አንዳንዶቹ ለመልካም ስራ፣ አንዳንዶቹ ለእግዚአብሔር ስራ፣ አንዳንዶቹ ዓለምን ወደው እኔም ብቻዬን ቀርቻለሁ። ነገር ግን በሚያስፈራው ሸንጎ ፊት፣ የሞት ፍርድ ሊፈርዱበት በሚችሉ ሸንጎ ፊት ብቻዬን የማይጥለኝ፣ ከአናብስት የሚጠብቀኝ፣ ከእጃቸው የሚያድነኝ የናዝሬቱ ኢየሱስ የሞተልኝ፣ እኔም ሕይወቴን የሰጠሁለት፣ ዘመኔን የሰጠሁለት፣ ወጣትነቴን የሰጠሁለት፣ ሁሉን ጥዬ የተከተልኩት እሱ ብቻ አልጣለኝም አለ።
አሜን።
ሃሌሉያ። ሰዎች ሊክዱ ይችላሉ። አደራቸውን ሊበሉ ይችላሉ። ቦታቸውን ሊለቁ ይችላሉ። ኢየሱስ ክርስቶስ ብቻ ቦታውን አይለቅም።
አሜን።
የማይታመኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ሊከለክል ሊያስቀር ይችላልን ይላል ሮሜ ምዕራፍ 3። ይችላል። የማይታመኑ ሰዎች ቢኖሩ እግዚአብሔርን የሚክዱ ሊሆኑ ይችላሉ። እግዚአብሔር የለም ሊሉ የሚችሉ ሊሆኑ ይችላሉ። ጓደኝነት ምንድን ነው ሊሉ የሚችሉ ይሆናሉ። የማይታመኑ ሰዎች መብዛት የእግዚአብሔርን ታማኝነት አይሽርም። ዓለሙ ሁሉ ላይታመን ይችላል። የዓለሙን መታመን አለመታመን፣ የአካባቢውን የሰዎችን ብዛት ቁጥር እየመዘነ አይደለም ኢየሱስ ታማኝ የሚሆነው። እሱ ዓለም ሳይፈጠር ታማኝ ነው። እሱ ዓለምን ከፈጠረ በኋላ ታማኝ ነው። እሱ ለዘላለም ታማኝ ነው። እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ አንዳንድ ጊዜ የምትሄዱባቸው መንገዶች እሳት ያለባቸው ሊሆኑ ይችላሉ። አንዳንድ ጊዜ አንዳንድ ወዳጅነቶች የሚያቃጥሉ ሊሆኑ ይችላሉ። አንዳንድ ጊዜ ሰዎችን ድንገት ዞር ብላችሁ የማታገኙበት ጊዜ ሊሆን ይችላል። ግን ልብ አድርጉ፣ አለ ቦታውን የማይለቅ፣ አለ ጥሎ የማይሄድ፣ አለ አጠገባችሁ የሚቆም፣ አለ ፍርዳችሁን የሚጋራ፣ አለ በውድቀታችሁ መነሳትን የሚሰጥ፣ አለ ያየላችሁ ቦታ እንድትደርሱ ግድ የሚለው።
አሜን። ሃሌሉያ። አሜን። አሜን። አሜን።
ሃሌሉያ።
አሜን።
ኢየሱስ ክርስቶስ ብቻ እርሱ እውነተኛ ወዳጅ ነው።
አሜን።
ለዚህ ስለ ወዳጅነትም የተናገረ፣ የወዳጅነትን መለኪያ ሁሉ የሰጠ፣ ከዚህ የሚበልጥ ፍቅር ለማንም የለም።
ሃሌሉያ።
ስለ ወዳጆቹ ነፍስን ከመስጠት የበለጠ ሌላ ፍቅር የለም። እግዚአብሔር ይላል ጳውሎስ ልጁን አሳልፎ እስኪሰጥ ድረስ ከወደደን በልጁ በኩል እንዲያው እንደዚሁ ሁሉን ነገር እንዴት አይሰጥም? ልጁን እስከ መስጠት ድረስ የእኛ ነገር ግድ ካለው ሁሉ ነገር ጠፍቶ ልጁ እስከሚቀር ድረስ ብቻችንን ጥሎን አይሄድም። አልቲሜት የሆነ የእግዚአብሔር መለኪያ እሱ ነው። ወዳጅነቱ አይቀየርም። አገር ለቃችሁ ስትሄዱ ወዳጅነት ሊላላ ይችላል። ቃል ኪዳን ሊሻር ይችላል። በቅርበትና በርቀት አዘውትሮ በመገናኘትና ባለመገናኘት ወዳጅነት ሊቀዘቅዝ ይችላል። ከናዝሬቱ ኢየሱስ ጋር ያለው ወዳጅነት ግን በምንም መለኪያ አይቀዘቅዝም። እርሱ ሁል ጊዜ ታማኝ ነው። እግዚአብሔር የተመሰገነ ይሁን። ሁለተኛ ነገር፣ እንዲህ አይነት መካካድ ባለበት ዓለምና ሁኔታ ውስጥ ሰው እንዲህ አይነት ተሞክሮ ውስጥ ሲያልፍ ምንድን ነው ማድረግ ያለበት? የጠበቃቸው ሲክዱት፣ ቃል ኪዳን ሲታጠፍ፣ ወዳጅነት በቀላሉ ሲዘነጋ፣ ይሞትልኛል ያላችሁት ዋጋ ይከፍልልኛል ያላችሁት ቦታ ሲለቅ፣ በቦታው መገኘት ሲያቅተው፣ ሌላ ተጨማሪ ይህን ሁኔታ ለማለፍ ይህን ሁኔታ overcome ለማድረግ የሚያስችል ሀሳብ ምን suggest ሊደረግ ይችላል? ካወቃችሁት ለእናንተም ለራሳችሁ ደህንነት ለዚያም ሰው ደህንነት ነገሩን ችግሩን ፍርጥርጥ አድርጎ ፊት ለፊት መነጋገር ነው የሚጠቅመው አይደለም? ለእናንተ ለራሳችሁም ደህንነት ያንንም ሰው ለማዳን ገና ቃል ኪዳን የማጠፍ አብሮ ያለመቆም የከዳተኝነት ታማኝ የመሆን ችግር ስታዩበት ያንንን ሰው ወንድሜ እህቴ፣ ይህ ነገር ከኛ ወዳጅነት በላይ የሆነ አሳሳቢ ነገር ነው። ከጓደኝነታችን የሚበልጥ የነፍሳችን destiny ያለበት ነገር ነው። ክርስትናችን የሚለካበት ነገር ነው። እስኪ ቁጭ ብለን እንወያይ፣ እስኪ እንነጋገር ማለት በጣም ብልህነት ነው። ምሳሌ ልስጣችሁ። ሎጥንና አብርሃምን አስታውሱ። አብርሃም እግዚአብሔር ጠርቶት ሁሉን ነገር ጥለህ ውጣ፣ አገርህን፣ ቋንቋህን፣ ዘመድህን፣ ባህልህን ሁሉን ነገር ጥለህ ውጣ ሲለው ከዘመዶች ሁሉ ይዞት የወጣው ከራሱ ቤተሰብ በተጨማሪ የወንድሙን ልጅ ሎጥን ነበረ። ምናልባት መጽሐፍ ቅዱስ አይናገርም፣ እኔ ነኝ የምገምተው። አንድ ቀን አብርሃም አርጅቶ የአብርሃምን ቤተሰብ፣ አብርሃም ልጅ የለውም፣ ሀብቱን ንብረቱን ተቀብሎ ቤተሰቡን ስሙን ይዞ ሊቀጥል የሚችል ሰው ቢያስፈልግ የወንድሙ ልጅ ቅርብ ነው፣ እርሱ ይወርሰኛል። ደክሜ አርጅቼ ጡረታ አስፈልጎኝ ቁጭ ብል ከዚህ የበለጠ የሚቀርበኝ ሰው የለም ብሎ ሊሆን ይችላል ይዞት የሄደው። ብቻ ይዞት ሄደ። ከዚያ በኋላ ልጅነት ምንድን ነው የሚለው በአዋቂነት እየተቀየረ ሄደና ሎጥ የራሱ ኑሮ መኖር ጀመረ። የአብርሃምም ሀብት በዛ፣ የሎጥም ሀብት በዛ። የሁለቱም ሀብት እየበዛ በሄደ ጊዜ እንዴት ነበር የሚኖሩት? አብረው ነበር የሚኖሩት። ከዚያ በኋላ አንድ ቀን የአብርሃም እረኞችና የሎጥ እረኞች ተጋጩ። በምን ተጋጩ? ከብቶች በሚበሉት በመሰማሪያ ቦታ ጉዳይ ተጋጩ። እና ይሄ የግጭት ወሬ አብርሃም ጋር መጣ። አብርሃም ሎጥን ጠራና በእንደዚህ አይነት ተራ ምክንያት፣ በእንደዚህ አይነት የማይጠቅም ምክንያት እኔ እናንተ መለያየት፣ መጋጨት፣ መዋጋት፣ ቅሬታ ውስጥ መግባት የለብን። እና እንግዲህ ልብ አድርጉ፣ ነገሩ ተካሮ መለያየት ላይ ደርሷል። ስለዚህ አብርሃም ሎጥን ምን አለው? ደስ ያለህን ውሰድ፣ ወደ ቀኝ ከፈለክ ሂድ፣ ወደ ግራም ከፈለክ ሂድ፣ አንተ ቅድሚያውን ውሰድ፣ ደስ ያለህን ውሰድ፣ ሁሉን እለቅልሃለሁ። የምትፈልገውን ውሰድና የቀረውን ተውልኝ፣ የቀረውን ወስዳለሁ አለ። ሎጥ ምን አደረገ? አጎቴ አጎትዬ፣ እኔ ወጣት ነኝ፣ እኔ ልጅ ነኝ፣ አንተ ሸምግለሃል። ስለዚህ አንተ የተሻለውን ውሰድ፣ እኔ ግድ የለም ለፍቼ ምን ብዬ ደክሜ የደረቀው ቢደርሰኝ አለመልመዋለሁ፣ አለማዋለሁ አላለም። ብቻ አብርሃም ቅድሚያውን ሲሰጠው ምን አደረገ? የለማው ለከብት ማርቢያ የሚሆነው ውሃ ያለበትን ሳር ያለበትን ለኢኮኖሚ የሚመቸውን ነገር ለእድገት የሚመቸውን ነገር ወሰደና አብርሃምን ደረቁን ጥሎለት ሄደ። ያመጣው ግን ማን ነው? አብርሃም ነው። ለሀብቱ መነሻ የሆነው ማን ነው? አብርሃም ነው። ለእድገቱ መነሻ የሆነው ማን ነው? አብርሃም ነው። በምን ምክንያት ጥሎት ሄደ? በሀብት ምክንያት። ስለዚህ አብርሃም እንደዛ ያደረገ። እኔ እናንተ በዚህ ከምንለያይ ከዚህ የባሰ ነገር ውስጥ ሳንገባ በፊት በሰላም ደስ ያለህን ውሰድ፣ የቀረውን እኔ ወስዳለሁ አለ። እነዚህ ሁለት ነገሮች ናቸው የሚታዩ። የመካካድ ደረጃ ላይ ከተደረሰ ከዚህ የተሻለ መፍትሄ እንጃ ሌላ መኖሩን አላውቅም። ወንድም እህቴ፣ ለአንተ ለአንቺ የሚሆነው ውሰዱ። እግዚአብሔር የሰጠኝ፣ እግዚአብሔር የተወልኝ፣ እግዚአብሔር በእጄ ያስቀመጠው እሱ ይበቃኛል። ይሄ በጣም ትልቅ ጽድቅን የማወቅ በጽድቅ እውቀት ኃይል የተሞላ ሰው ምርጫ ነው። በአምላኩ የተማመነ ሰው ምርጫ ነው ይሄ። እንደዚህ አይነቱ ምርጫ ምን አይነቱ ሞኝ ነው? እሱ አይደለ እንዴ ከሀገር ያወጣው? እሱ አይደለ እንዴ እዚህ ያደረሰው? እሱ አይደለ እንዴ ይህን ሁሉ እንዲያፈራ ያደረገው? ምን አይነት ሽማግሌ ነው ሊያሰኝ ይችላል። አንዳንድ ጊዜ ለጽድቅ ጨክናችሁ የጽድቅን መንገድ መርጣችሁ ስትለቁላቸው እኔ እኮ ብልጥ ትመስለኝ ነበር፣ እኔ እኮ ብልጥ ይመስለኝ ነበር፣ እንደዚህ አይነት ግምት ነበር የነበረኝ፣ እንዴት እንዲህ ያደረገ ልትባሉ ትችላላችሁ። ከእግዚአብሔር ጋር ደረቁ ይሻላል። ከእግዚአብሔር ጋር ምድረ በዳው ይሻላል። ከጌታ ጋር ተመርጦ የቀረው ምራጩ ይሻላል። ከጌታ ጋር ምራጩን ይዞ መቅረት ይሻላል። ሰላማችሁን ጠብቃችሁ አምላካችሁን እያመለካችሁ መተማመናችሁ ቀጥሎ ከዚያ ሰው ጋር የደረሰባችሁ ጉዳትና ያገኛችሁ ቁስል ከአምላካችሁ ጋር ያለውን እርምጃ ሳያበላሽባችሁ ከእግዚአብሔር ጋር ምራጩን ይዞ መቅረት ይሻላል። ምክንያቱም የሰማይና የምድር ጌታ የሆነ ዝናቡንም ፀሐዩንም በጊዜው በወቅቱ ለኃጥኡም ለጻድቁም የሚያዘንበው የሚሰጠው የሚያነጋው የሚያመሸው እግዚአብሔር ከእናንተ ጋር ከሆነ ምራጭ የተባለውን ሊያለመልመው ይችላል። ውዳቄ የተባለውን ሊያለመልመው ይችላል። እግዚአብሔር ያለበት ዋጋው ሁል ጊዜ የከበረ ነው። ተመልከቱ፣ አብርሃምን ጥሎ ሀብቱንና ጥቅሙን መርጦ የሄደበት ሀገር የኖረበት ሀገር በእሳት የሚቃጠል የማይዘልቅ የማያዋጣ ኃጢአት የሞላበት አመፀኞች የሞሉበት ሀገር ነበረ። ስለነዚያ ከተሞች እግዚአብሔር ሲቆጣ መልእክቱ የመጣው ማጋ ነው? እዛ ችግር ያለበት ከተማ ውስጥ የሚኖረው ሰው ጋ ነው? አብርሃም ጋር። አያችሁ፣ አቤት እግዚአብሔር እንደ ዋጋው ሊከፍለው ነው አላለም አብርሃም።
ጌታ ሆይ እንዴት ይሆናል? እንዴት ሰው ይጠፋል? ሎጥ እኮ እዛ አለ እንኳን አላለም። ሰው እንዴት ይጠፋል? አንድም ጻድቅ የለም። 100 ቢኖሩስ፣ 90 ቢኖሩስ፣ 50 ቢኖሩስ፣ 40 10 ቢኖርስ? እግዚአብሔር መላእክቱን ወደ አብርሃም ሲልክ ምን አለ? እንዴት አድርጌ ሚስጥሬን ከአንተ ከአብርሃም እሰውራለሁ? እንዴት አድርጌ አንተን አልፌ እሰራለሁ? እግዚአብሔር ስሙ የተባረከ ይሁን። አያችሁ ታማኝ አምላክ። ስለዚህ ነው የእግዚአብሔር ቃል ዘፍጥረት ምዕራፍ 21 ላይ እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔር እንደተናገረው ለሳራ አደረገላት። እግዚአብሔር እንደተናገረው ለሳራ ወንድ ልጅን ሰጣት። የተናገረውን የማያጥፍ፣ የደረቀውን ማህፀን ያለመለመ፣ የደረቀውን ሀገር ያለመለመ፣ ምራጭ የሆነውን የሚያለመልም፣ እኔ አልጥልህም፣ ዘርህን አበዛዋለሁ፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ያለ የተናገረውን ቃል ኪዳን የገባለትን አልጥልህም ያለውን እግዚአብሔርን ይዞ ምራጭ የሆነውን መረጠ። መራጩ የመረጠው የከበረ እንደሚሆን ያውቅ ነበርና ምራጩን ከእግዚአብሔር ጋር ይዞ ቀረ።
አሜን
ምርጡ ተቃጠለ፣ ምራጩ ከበረ፣ ምራጩ ተረፈ።
አሜን
አያችሁ ወገኖቼ፣ በብልጠት መንገድ ሲሄዱ በብልጠት መንገድ መሄድ ይቻላል። በክፋት መንገድ ሲሄዱ በክፋት መንገድ መሄድ ይቻላል። ቢያንስ ቢያንስ ራስን ለማዳን። ጻድቅ ግን እግዚአብሔር ያለበትን ይመርጣል። እግዚአብሔር ጎሽ የሚለውን ይመርጣል። እግዚአብሔር የሚገኝበትን ይመርጣል። ከእግዚአብሔር ጋር መወገንን ይመርጣል። ከእግዚአብሔር ጋር መዛመድን ይመርጣል። እግዚአብሔርን የተዛመደ፣ እግዚአብሔርን የመረጠ፣ እግዚአብሔርን የያዘ ወደቀ ቀረ ሲባል ዳዊት እንደሚናገረው ሲራብ ሲጠማ ዘሩ እህል ሲለምን አላየንም። የሚያሰማራበት ሲያጣ፣ የሚውልበት የሚገባበት ሲያጣ፣ አፉ ደርቆ ውሎ አፉ ደርቆ ሲያድር አላየንም። እግዚአብሔር ታማኝ ነው።
አሜን ሃሌሉያ።
ስለዚህ ነው የእግዚአብሔር ቃል እንደዚህ የሚለው፣ እግዚአብሔር እንደተናገረው ያደርጋል። ለሳራ አድርጓል፣ ለአብርሃም አድርጓል፣ ለእኔና ለእናንተም ያደርጋል። ሮሜ ምዕራፍ 4ን አንብቡ። እንደዛ ነው እግዚአብሔር እንደተናገረው ሳራን አሰባት ብሎ ሙሴ ዘፍጥረት ላይ እንደተናገረው ምዕራፍ 4 ሮሜ ላይ ደግሞ ጳውሎስ ይናገራል። የአብርሃም አምላክ ተስፋ ባልሆነ ጊዜ፣ ተስፋ በጠፋበት ጊዜ እግዚአብሔርን ተስፋ አድርጎ ያመነ፣ ሙት የሆነውን የሳራን ማኅፀን የከፈተውን አምላክ ያመነ አላፈረም። የዕብራውያን መጽሐፍ ሲናገር ምዕራፍ 11 ላይ ደግሞ እነዚያን በስሙ የተማመኑትን እሱን መርጠው እሱን ብለው ጉዳትን የመረጡትን አምላካቸው ተብሎ ሊጠራባቸው አላፈረባቸው። እሱ ይሻላል። መብለጥለጥ ይቻላል። ብልጥነት እኮ መማር ይቻላል እኮ። አብሮ የሚፈጠር ነገር አይደለም እኮ ብልጥነት። ብልጥነት አብሮ የሚፈጠር ነገር የምትማሩት ነው። ሁለት ካለ ባላገር መጥተው መርካቶ ፒያሳ አካባቢ 3 ዓመት 4 ዓመት ሲኖሩ እሳት የላሱ የሚሆኑት ከየት አምጥተው መሰላችሁ? ተምረው ነው ከሚዩት ከሚሰሙት አብሯቸው ከሚኖሩት። ይቻላል እኮ ሆን ብሎ ቅን መሆን፣ ሆን ብሎ እግዚአብሔርን መምረጥ፣ ሆን ብሎ በጎውን መምረጥ፣ ሆን ብሎ ጨክኖ በበጎ መንገድ ይሄዱ ዋጋ መክፈል፣ እሱን እግዚአብሔር ካላስቻለ የሚመርጠው ሰው የለም። እሱን የእግዚአብሔር መንፈስ ካልረዳ በስተቀር መርጦት የሚከተለው ሰው የለም። ስለዚህ በመጨረሻው ዘመን የሚነሳው ትውልድ አንደኛ ዛሬ በተነጋገርነው መሰረት መልካም የሆነውን የማይወድ፣ የሚሳደብ፣ discourage የሚያደርግ፣ የመልካም ነገር እንቅፋት ጠላት ሊሆን ይችላል። ሁለተኛ ለወዳጅነት የማይበቃ ከሃዲ ሊሆን ይችላል። ግን አለ ወዳጅነቱ የማይሻር፣ ከወንድም ይልቅ፣ ከእህት ይልቅ፣ ከጓደኛ ይልቅ የሚጠጋጋ። እርሱ ስሙ ማን ይባላል? የሰራዊት ጌታ እግዚአብሔር ይባላል። የሰራዊት ጌታ እግዚአብሔር ይባላል። እንጸልይ። የሰራዊት ጌታ እግዚአብሔር አዶናይ ይባላል። እሱ አዶናይ አፍቃሪ፣ አፍቃሪ አምላክ።
የፍቅር አምላክ ይባላል አዶናይ። ቃል ኪዳኑን የማይለውጥ አዶናይ ይባላል፣ እግዚአብሔር ይባላል። በሰልፍ የሚመራ፣ በሰልፍ ኃይለኛ የሆነ፣ የሰራዊት አምላክ የሆነ፣ ጣለ ተብሎ የማይታወቅ፣ ረሳ ተብሎ የማይታወቅ፣ የተማመኑበትን ካደ ተብሎ የማይታወቅ፣ አሳፈራቸው ተብሎ ታምቶ የማያቅ የታመነ እግዚአብሔር። እግዚአብሔር ለዘላለም በሰማይና በምድር የተባረከ ይሁን። የትም ደርሳችሁ ብትመጡ ወገኖቼ እዚያች ጽድቅ መንገድ ላይ እስከ ቆማችሁ ድረስ ከቦታው የማታጡት ታማኝ አምላክ አላችሁና ደስ ይበላችሁ። የማይጥል አምላክ አላችሁና ደስ ይበላችሁ። ለእኔስ አለልኝ በሉ። እግዚአብሔር አለልኝ በሉ። ከእግዚአብሔር ጋር ምራጩ ይበቃኛል በሉ። እግዚአብሔር ካለበት ጋር መሆን ይሻለኛል በሉ። ጥሎ መሄድን አታስቡ። ሲብለጠለጡ መብለጥን አታስቡ። አለመበለጥን አታስቡ። በሰው ቋንቋ አለመበለጥ ብልህነት ነው። መበለጥ ሞኝነት ነው። በእግዚአብሔር ቋንቋ ጽድቅን ፈልጎ መበለጥ ምንም ማለት አይደለም። እግዚአብሔር በሰማይ እግዚአብሔር በምድር የተባረከና የተመሰገነ ይሁን። አምላካችን እርሱ ታማኝ አምላክ ነው። የማይጥል፣ የማይከዳ፣ ቦታውን የማይለቅ፣ ስፍራውን የማይለቅ እግዚአብሔር በሰማይ እግዚአብሔር በምድር የተባረከ የተመሰገነ ይሁን። ከዘላለም እስከ ለዘላለም ክብር ሁሉ ለሱ ይሁን። ሃሌሉያ! ክብር ለአምላካችን ይሁን። ምስጋናና አምልኮ ለአምላካችን ይሁን። ወገኖቼ እግዚአብሔር የተባረከ ይሁን። ቃሉን የማያጥፍ፣ የታመኑበትን የተደገፉበትን የማይጥል የማይከዳ ታማኝ። ሃሌሉያ!